ከውሃ ማዕድንና ኤነርጂ ጋር ተያይዞ ከምክር ቤቱ አባላት የተለያዩ ጥያቄዎች የተነሱ ሲሆኑ በንጹህ መጠጥ ውሃ ግንባታ፣ በመስኖ ልማትና በማዕድን ሀብት ልማት የሚከናወኑ ስራዎች ያሉ ቢሆንም አሉ የተባሉትን ችግሮች ለመቅረፍ ይሰራል። በጤና፣ በግብርና እንዲሁም በመንገድና በትራንስፖርት ዘርፍም የምክር ቤቱ አባላት ጥያቄዎችና ሀሳቦችን ያነሱ ሲሆኑ በየመምሪያ ኃላፊዎቹ በኩል ማብራሪያ ተሰጥቶባቸዋል።
የኤክስሬይ ማሽን፣ አልትራሳውንድ እና ሌሎች ሕክምና መሳሪያዎች ብልሽት ገጥሟል። የተነሳው ጥያቄም ትክክል ነው። ግን በአጭር ሰዓት ከተበላሹ 3ና 4 ቀን ባልሞላ ጊዜ በእጃችን ባሉ የ biomedical engineer ባለሙያዎች አሉ፣ የሕክምና መሳሪያ የሚጠግኑ፣ ከነሱ አቅም በላይ ሲሆን ከሌሎች አካባቢ በማፈላለግ 3ና 4 ቀን ባልሞላ ጊዜ ምላሽ ተሰጥቷል።
ዳረማሎ ላይ ከአፈር ማዳበሪያ በዚህን ሰዓት ዩሪያ ነው የሚጠቀሙት። 180 ኩንታል ዋጫ ማዕከል አለ። ግን store ከፍቶ ለአርሶ አደሩ ተደራሽ የማድረግ ጉድለት አለ። በዛ መዋቅር ላይ አሁንም ከምርጥ ዘር ጋር ተያይዞ ዘንድሮ ያው ክልሉ ለአዲሱ ክልልም ጭምር ለበቆሎ ምርጥ ዘር ያቀረብንበት እንደ ዞን አለ።
ለምክር ቤቱ አባላትና ለተጋባዥ እንግዶች ማብራሪያ የሰጡት የጋሞ ዞን ምክትል ዋና አስተዳዳሪ አቶ አባይነህ አበራ ከአፈር ማዳበሪያ አቅርቦት ጋር ተያይዞ የዓለም የጸጥታ ችግር አንዱ ተጽዕኖ የፈጠረ ጉዳይ ነው ብለዋል። ምርጥ ዘር አቅርቦትና ብዜት ጋርም ተያይዞ ሰፊ ማብራሪያ ለምክር ቤት አባላትና ተጋባዥ እንግዶች ሰጥተዋል።
ዘር አባዝቶ በዞናችን ውስጥ ላሉ መዋቅሮችም ከዛም አልፎ በክልል ውስጥ ላሉ መዋቅሮች እያሰራጨ እያዳረሰ ያለ በመሆኑ ከምንም በላይ ትኩረት የተሰጠው ጠንካራ ዩኒየኖችና ጠንካራ እንደ ጋሞ ልማት ማህበር አይነቶች በዘር ብዜት ላይ ተሰማርተው እንዲሰሩ ልዩ ትኩረት የተሰጠ ስለሆነ እኛም እንደ ዞን ጋሞ ልማት ማህበርን እንዲሁም በስራችን ያሉ ዩኒየኖችን፣ ጠንካራ ዩኒየኖችን ወይም በዘር ብዜት ላይ የተደራጁ ማህበራትን በዛው መንገድ እያበረታታን ምንሄድ መሆኑን ብትወስዱ ጥሩ ነው።
ከወተት ምርት አቅርቦት ጋር ተያይዞ ጨንቻን ለአብነት ያነሱት ምክትል ዋና አስተዳዳሪው የወተት ማቀነባበሪያ ስራን ለማስጀመር ስራዎች ተጠናክረው መቀጠላቸውንም የገለጹበት ሁኔታም አለ። የጤና ጉዳይንና የአፈርና ውሃ ጥበቃን በተመለከተ የዞኑ ምክትል ዋና አስተዳዳሪ አቶ አባይነህ አበራ ሰፊ ማብራሪያ ሰጥተዋል። በጉባኤው የዞኑ ከፍተኛ ፍርድ ቤት የ6 ወር የስራ አፈጻጸም የቀረበ ሲሆን ከምክር ቤቱ አባላት በኩል በቀረበው ሪፖርት ላይ ሀሳብ ተሰጥቷል። ምክር ቤቱ ያካሄደው ጉባኤ የሕዝቡን የልማት ጥያቄ ከመመለስ አኳያ ትልቅ ተስፋ የተጣለበት ነው ሲሉ የምክር ቤት አባላቱም ገልጸዋል።
በዚህ ውይይት ወቅት እንደሚታወቀው ህዝቡ የልማት ጥያቄዎች አሉት፣ የማደግ ጥያቄዎች አሉት፣ በርካታ የልማትና የመልካም አስተዳደር ጥያቄዎች አሉት። እነዚህ ጥያቄዎች እንዴት ምላሽ እየተሰጡ ናቸው? አጠቃላይ የዞኑ የስራ እንቅስቃሴ በአስፈጻሚው አካል እንዴት እየተፈጸመ ነው የሚለው፣ ምን ጠንካራ ጎኖች አሉት፣ ምን ደካማ ጎኖች አሉት የሚለውን በዝርዝር ገምግሞታል። በግምገማችን ወቅትም ያየናቸው ጥሩ ጥሩ አፈጻጸሞች አሉ በየሴክተሩ።
ጉባኤ ሁኔታ በጣም እጅግ ጥሩ ነገሮችን ተመልክቻለሁ። አንደኛው የህዝብ ጥያቄ የሆኑ ታች እንግዲህ የመጣነው ለመዝናናት አይደለም፣ ዝም ብለን ተቀምጠን ለመመለስ አይደለም። ከኛ በስተጀርባ ብዙ ህዝብ ያለበት የህዝቡን ጥያቄ ይዘን ነው የመጣነውና ያንን ደግሞ የህዝቡን ጥያቄ በመሬት ላይ እንድናወርድ፣ ጥያቄን ለሚመለከተው አካል እንድናቀርብ እድል በማግኘት በቅድሚያ የተሰማኝ ደስታ ለመግለጽ እፈልጋለሁ።
በጉባኤው የዞኑ ከፍተኛ ፍርድ ቤት ዋና ፕሬዝዳንትና ምክትል ፕሬዝዳንት ሹመትን ጨምሮ የተለያዩ ሹመቶች በዞኑ ምክትል ዋና አስተዳዳሪ አቶ አባይነህ አበራ በኩል ለምክር ቤቱ ከቀረቡ በኋላ በምክር ቤቱም ጸድቋል።